ሄሎ ሄሎ፣ ሰላም ነው?
ሄሎ፣ ሄሎ፣ ደህና እግዚአብሔር ይመስገን።
እሺ፣
ጥያቄ የሆነ ልጠይቅ ነበር።
እሺ፣ ጥያቄሽ ምንድን ነው?
ማለት አንድ ጓደኛዬ እንደዚህ ብላኝ ተከራክረኝ፣ ግን ምዕራፉን አልነገረችኝም። አንተ ካወቅከው ብዬ ነው። እግዚአብሔር ሁለት ሚስቶች አሉትና እነሱም እንደሚማግጡበት ተናግሯል የሚል ብላኝ ተከራከርን። ምዕራፉን ካወቅከው እሷ አላውቀውም ግን ሰምቻለሁ ብላኝ ተከራከርን።
እሺ ኢብሮ
ሁለት ሚስቶች አሉት።
እንደ ምሳሌ እናገር መጽሐፍ ቅዱስ ምሳሌ ነው ብሎ የተረጎምላቸዋል። እንደ ምሳሌ ሕዝቅኤል ምዕራፍ 23 ቁጥር 1።
ምን ላውጣልህ? እሺ ኦሆላና ኦሆሊባ። እሺ፣ ሕዝቅኤል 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 ትንቢተ ሕዝቅኤል ምዕራፍ 23። እሺ፣ እንዴ ያው እሱ።
እሺ ይኸውልሽ፣ ያው ምዕራፍ ነው የምትፈልገው ወይንስ ይነበብልሽ እዚሁ?
አዎ፣ እውነት መሆኑን ማወቅና ምዕራፍ ላይም እንዳለ ስላላመንኳት ነው።
ምን ይላል? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ሕዝቅኤል። ብሎ አንብበው።
ምን አልከኝ? እሺ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ የአንዲት እናት ልጆች አለ፣ ልጆች የሆኑ ሁለት ሴቶች፣ ስንት ሴቶች? ሁለት ሴቶች ነበሩ፣ በግብፅም አመነዘሩ። እነዚህ ሁለት ሴቶች ማለት ነው። እነዚህ ናቸው ኦሆላና ኦሆሊባ የሚባሉት። በኮረዳነታቸው አመነዘሩ። በዚያም ይሄንን መስጂድ ውስጥ ነኝ ማንበቡ ራሱ ትንሽ እና ከዛ ሟሸሹ። ከዛ በዚያም የድንግልናቸው ዳሰሱ እና ስማቸውም የታላቂቱ ኦሆላ የእህትየዋም ኦሆሊባ ነበረ። ለእኔም ሆኑ አለ እግዚአብሔር ነው የሚለው። ለእኔም ሆኑ ለማ ለእኔ ወንዶችና ሴቶች ልጆችንም ወለዱ። ስማቸውም ኦሆላ ሰማርያ ናት፣ ኦሆሊባ ደግሞ ኢየሩሳሌም ናት እያለ በምሳሌ ያስቀምጠው እንጂ እግዚአብሔር ሁለቱ ለእኔ ሆኑ እያለ ይናገራል ማለት ነው። ይሄ ነው ወገናችን።
እና አመንዝረውበታልም።
አዎ።
አመነዘረብኝ እያለች ይናገራል። ያሳያል። ያመነዘሩት ደግሞ የሚለው የሚገርመው ሁለት ታላላቅ ብልታቸው እንደ አህያ ብልት የሚያካክል እያለ ሁሉ ከታች ይናገራል። የስፐርማቸውን መጠን ይናገራል። የዘር ፍሰታቸውን እንደ ፈረስ የዘር ፍሰት እያለ ከሆኑ ወንዶች ጋር አመነዘርኩብኝ እያለ ይናገራል። ሎቱ ስብሐት።
8 ላይም አለ። ግልሙትናዋም ገለጠቻት።
በዚህ ምክንያት ነው ትተውት ሄዱት። ለማንኛውም እንደ አህዮች ሆኑ። ስጋቸው የተባለው ብልቶች ነው የሚለው። እሺ እንግሊዝኛው ላይ ሄደሽ ብታየው ብልት ነው የሚለው። እንደ አህዮች imagine አድርገሽ ሳየው እንግዲህ ስጋቸው እንደ ብልቶቻቸው እንደ አህዮች ብልት የሆነ ወንዶች ማለት ነው። ዘራቸውም እንደ ፈረስ ዘር የሆነ ይላል። Imagine አድርገው ይሄንንም እነዚያ ምልምሎች በፍቅር ተከተለቻቸው አለ እና ለምንድን ነው በቃ በዛ ግልሙትናዋን ገለጠች፣ ሀፍረተ ስጋዋንም አሳየች።
ብሉይ ኪዳን ላይ ነው ይሄ አዲስ ኪዳን ላይ ነው ያለው? ብሉይ ኪዳን ምንድን ነው ግን ያለው?
እሱ ቀጥል እንግዲህ።
እሺ ያው ይሄን ይመስላል።
ሁለት ደግሞ ማለት ነው።
እሺ።
እሺ አመሰግናለሁ። እሺ ሁለተኛው ደግሞ እግዚአብሔርና ያዕቆብ ተደባድበው ያዕቆብ አሸንፎታል ብሎ ነበረ ሁሱ ብላይ እሱን ደግሞ ላረጋግጥ ነበር። የምር ነው ምዕራፉ ካለ እሱ
ያው መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ላይ አለ። ያዕቆብና እግዚአብሔር ተጋጥሞ እግዚአብሔር ያው ነው ብሎ እግዚአብሔርንም ታግለህ አሸንፈሃልና ይላል። ኦሪት ዘፍጥረት ምዕራፍ 30።
ኦሪት ዘፍጥረት
ምዕራፍ 32 ቁጥር 24።
ኦሪት ዘፍጥረት ምዕራፍ 32 ቁጥር 24።
ያዕቆብና እግዚአብሔር ፍልሚያ ተጋጥመው ያዕቆብ እግዚአብሔርን አሸንፎታል ይላል።
በቃል ያው ምን ይላል? ከዚህም በኋላ ታግለህ አሸንፈሃል ብሏል። አንድ ወላት
እንዳላሸንፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብ የጭኑን ሹሉዳ ሲታገለው ደነዘዘ፣ እንዲሁም አለው ሊነካ
እሱ እዚህ ጋር እኮ አይተዋል። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው አለ። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዛልና የእውነት ድብድብ መሆኑን የምታየው እዚህ ጋር ነው።
አሜን ነው።
የምን ድብድብ? የምን ድብድብ?
ድብድብ ይላል፣ ግብ ግብ ሁሉ ይላል። ሌላኛው ትርጉም ላይ በተከሰተውም ግብ ግብ ያዕቆብ እግዚአብሔርን አሸነፈው ይላል። እንዴት ነው ሰው አምላክን ታግሎ በብሉይ ኪዳን ተሸንፎ በአዲስ ኪዳንም አይሁዶች አሸንፈው ይሆናል እንዲያቸው? አረ ከባድ ነው። ይሄ ለምሳሌ ነው ጉዳት ነው።
መጽሐፉ ነው ትክክል ያልሆነው እንዴ? ይሄማ መጽሐፉ ትክክል ያልሆነው
መጽሐፍ ነው እንጂ ትክክል ያልሆነው ትክክለኛ የምንላቸው ይሄን ነው
እንጂማ እግዚአብሔርማ አይደባደብም። አዎ።
አምላክ አይሸነፍም፣ ምድር ላይ ወርዶ አይሸነፍም።
ሰው አይደለም። አዎ።
ኧረ ተው።
ትክክል ትክክል።
እሺ አንዴ መጨረሻ ልጠይቅህ። እግዚአብሔር እንደ ነፍሰ ጡር ይጮሃል የሚል ምን ላይ ነው ያለው?
ትንቢተ ኢሳይያስ አውጣለት ምዕራፍ 42።
ነፍሰ ጡር ይጮሃል።
አዎ፣ በነፍሰ ጡር
ምዕራፍ ስንት?
ትንቢተ ኢሳይያስ ምዕራፍ 42 ቁጥር 42 ነው። ከድሮ ዘመን ጀምሮ ዝም ብያለሁ አለ። ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ፣ በአንድነትም እጨርሳለሁ አለ የጌታ ሰው።
ምን ነው የሚጨርሰው? አሁን እንደያዛት ሴት
ምጥ እንደያዛት ሴት የሚለው እኮ እሱ።
መጮህ ለምን አስፈለገ? እንጂ በአንድነት ይጮሃል። እሺ አመሰግናለሁ። እሺ ይላል ሁሱ። ስለዛች ቀንና ሰዓት በሰማይ ያሉ መላእክቶች።
ማርቆስ 13:32 አውጣላት።
ወልድ ቢሆን አያውቁም። ማርቆስ ስንት ጻፍ?
13:32 አውጥልሻል።
ስለዛች ቀን ወይም ስለዛች ሰዓት ግን 32 ምዕራፍ ስንት ነው?
ማርቆስ 13:32።
13፣ ይሄ 13። እሺ በቃ አመሰግናለሁ። እሱ
አይ እሺ፣ አይ ታው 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 ታው። እሺ እርግጠኛ ነህ?
በእኛ ላይ በእኛ ላይ ያው በዛ የተጻፈ የለም። እኛ መጽሐፍ ቅዱስ በሰው ተሰይሟል እንጂ በሸረሪት በጉንዳን በምናምን የተሰየመው የለም።
እሺ እግዚአብሔርን በነቀዝ ሰይመዋል መጽሐፍ ቅዱስ ምን ትላለህ?
በነቀዝ?
በነቀዝ አሳይ።
አሁን የኛ መጽሐፍ ቅዱስ የተሰየመው በሰው ብቻ ነው።
እግዚአብሔርን እንደ እግዚአብሔር እኔ እንደ ነቀዝ ነኝ እያለ ይናገራል። ምን ትላለህ? ነቀዝ።
ነቀዝ ማለት ምን ማለት ነው?
ነቀዝ አታውቅም? ነቀዝ አታውቅም?
ጠየቅኩ እኮ፣ እሱ ፍቺውን ንገረኝ እስኪ።
ናኛዋች ነቀዝ እንትን እህል የምትበላዋ ናታ። አታውቃትም?
እና ታዲያ መጽሐፍ ቅዱስ የተሰየመው በነቀዝ ነው?
እግዚአብሔር ያው ራሱ ያው አምላክህ ራሱ ራሱን በነቀዝ ይሰይማል። ምን ይላል? አንብበው።
እሺ የትኛው ጋር?
ያው እዚህ ጋር።
ቀዩ።
ትንሽ
እሺ፣ ይሄን ብሎ ምንድን ነው ታዲያ?
አንብበው።
እኔም ለኤፍሬም እንደ ብል ለአይሁድም ቤት እንደ ነቀዝ ሆኛለሁ የሚለው ለምንድን ነው?
እንደ ነቀዝ ሆኛለሁ እያለ በምሳሌ እግዚአብሔር ራሱን እየተናገረ ነው። ምን ትላለህ?
እኮ እንደ ነቀዝ ሆኛለሁ እያለ ያለው እኮ እኔ አጥፍቻቸዋለሁ እነሱን ለማለት ነው እንጂ እኔ እኮ ነቀዝ ነኝ እያለ አይደለም።
እኔ መቼ ነቀዝ ነው አልኩኝ እኮ? እንደዚህ በዚህ ምሳሌ ሰጥቷል እያልኩ ነው። ራሱ ጌታ
ሆኛለሁ ያለው ለምንድን ነው? እነሱን እንደዚህ አድርጌያለሁ ነው እያለ ያለው።
ሆኛለሁ ነው ያለው። አድርጌያለሁ አይደለም፣ ሆኛለሁ ነው ያለው። ነቀዝ ሆኛለሁ ማለት ነው።
ወይኔ፣ አሁን ትርጉሙ ለምሳሌ ምንድን ነው? እስቲ ትርጉሙ በደንብ ተረዳ እስቲ ትርጉሙ።
አድርጌያለሁ አይደለም፣ ነቀዝ ሆኛለሁ እያለ ነው። ነቀዝ ነው እግዚአብሔር። አንተ ራስህ አልከው።
ነቀዝ ሆኛለሁ ስልሽ ትርጉሙን እስቲ በደንብ እስቲ ተረዳ እስቲ ትርጉሙ።
አንተ ተረጎምክልን እኮ አንተ አድርጌያለሁ ማለት ነው አልከ። አድርጌያለሁ
አድርጌያለሁ ማለት ነው።
ነቀዝ እንደ ነቀዝ ሆኛለሁ እያለ ነው እግዚአብሔር። ለማንኛውም ጥሩ በቃ ሻለቃ ሰላም ነው። እንዴት ነህ? ጥያቄ አለ? ጥያቄ አለ? ነው።
ያው ጥያቄ አለኝ።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። እንዴት አመሸህ?
ሰላም ነው አልሐምዱሊላህ። እሺ።
ይሰማል አይደል? ይሰማል።
ይሰማል። አዎ።
Okay፣ የሆነ ቦታ አንዳንድ ሚዲያ ላይ ሲዘዋወር ያየሁት ነገር አለና ሁሱ በፊት ሲያስተምር ያ user name ኡ ነው ምናምን አራተኛ ስላሴ ነኝ የሚል ነበር አለው ሲባል ሰምቻለሁ። ይሄ ነገር እውነት ነው ወይስ አሉባልታ ነው?
ምትኩ።
ወይ።
እና ነቀዝ ነው የሚለው ስህተት ነው ወይንስ ምንድን ነው ትርጉሙ?
ትርጉሙ እኔ ነቀዝ ነኝ፣ እንደ ነቀዝ ሆኛለሁ ማለቱ እንደ ነቀዝ ሆኛለሁ ነው። እንደ ነቀዝ ሆኛለሁ ማለት ነቀዝ እንደ ነቀዝ ሆኛለሁ የሚለው ነገር እንደ ነቀዝ ሆኛለሁ ስል ያው መረዳት አለብህ አንተ ትርጉሙ ማለት ነው እንጂ እኔ ነቀዝ ነኝ የሚለው ባህሪውን አይደለም እያሳያለሁ።
እሺ፣ ምን ለማለት ነው?
እ?
ምን ለማለት ነው?
እንደ ነቀዝ እንደ ማለት እንደ ነቀዝ እንደሆኑ አድርጋለሁ የምለው አድርጌሃለሁ ለማለት አስበው።
አድርጌያለሁ አይልማ፣ ሆኛለሁ እኮ እያለ ነው።
እሺ፣ አንተ እግዚአብሔር ነቀዝ ነው ልትል ነው ያኛውን ቦታ?
እኔ አላልኩም፣ አንተ አልክ። አንተ አልክ፣ አንተ ነህ ያልከው፣ እኔ አይደለም።
እሺ፣ አሁን የኛ መጽሐፍ የተሰየመው በሱ አይደለም። በነገራችን ላይ ነቀዝ የሚለው መጽሐፍ ለኛ አለ?
ማን?
ለኛ ነቀዝ የሚለው መጽሐፍ ለኛ አለ ወይ? ነቀዝ የሚለው መጽሐፍ ለእናንተ ጉንዳን የሚለው መጽሐፍ አለ፣ ጋኔን የሚለው መጽሐፍ አለ። ለኛ ጉንዳን የሚለው መጽሐፍ እና ነቀዝ የሚለው መጽሐፍ አለ ለኛ?
አንድ ልጅን አላህ እንደፈጠራቸው የፈጠራቸው መሆናቸውን አላረጋግጥም። አንተ ግን እግዚአብሔር ጋኔን እግዚአብሔር መፍጠሩን አላረጋገጥክልኝም። መጽሐፍ ቅዱስ ላይ የት ነው እግዚአብሔር ጋኔንን ከምን እንደፈጠራቸው የተናገረው ስለህ የለም። የጌታ ሰው ዘመንህን
ቅዱስ መጽሐፍ ስለ ጋኔን መጽሐፍ መናገር ለምን አስፈለገ?
ይናገራል እኮ መጽሐፍ ቅዱስ፣ ግን ከምን እንደተፈጠሩ አያውቅም እንጂ ከምን እንደተፈጠሩ አያውቅም።
ቅዱስ መጽሐፍ የምናገረው በምድር ላይ ስላለው ነገር ነው እንጂ በሰማይ ስላለው ነገር አይናገርም።
ኢየሱስ ክርስቶስን አጋንንቶች የእግዚአብሔር ልጅ ነው ብለው ያምናሉ። ለምን ከሃዲ ናቸው ይባላል?
ማለት
እግዚአብሔር ልጅ አጋንንቶች ኢየሱስ ክርስቶስ እግዚአብሔር ልጅ ነው ይላሉ። ይሄን ታውቃለህ?
የእግዚአብሔር ልጅ ነው ይላሉ።
አዎ።
እስቲ
ስለዚህ አማኝ ወንድሞችህ ናቸው ማለት ነው። እግዚአብሔር ልጅ ነው ብለው ክርስቶስን ይናገራሉ። ምን ትላለህ? ላሳየህ?
እስቲ አሳይ። የእግዚአብሔር ልጅ ነው ያለው ቦታ አሳይ እስቲ።
አሳያለሁ።
በዚህ ልርዳውና
አጋንንት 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 እና ያው እነዚህ ጋር አንብበው ምን ይላል?
አጋንንት ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁ ከብዙዎች ይወጡ ነበረ። ገሰጻቸውም፣ ክርስቶስም እንደሆነ አውቀው ነበርና እንዲናገሩ አልፈቀደላቸውም።
አዎ፣ ስለዚህ አጋንንቶች ክርስቶስ የእግዚአብሔር ልጅ መሆኑን ያውቁ ነበረ። አንተ የእግዚአብሔር ልጅ ነህ እያሉ የሚናገሩ ነበረ። የጌታ ሰው፣ የጌታ ሰው፣ ጌታ ዘመንህን ይባርከው። ስለዚህ አጋንንት ወንድሞችህ ናቸው አይደሉም?
አጋንንቶች ወንድሞች
ወንድሞችህ ናቸው አይደሉም? አጋንንቶች። ምክንያቱም ኢየሱስ ክርስቶስ ሲናገር ምን አለ? በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ ወንድሜ ነው ብሏል። አጋንንቶች ደግሞ ኢየሱስ ክርስቶስ አንተ የእግዚአብሔር ልጅ ነህ ይሉ ነበረ። ስለዚህ ወንድሞችህ ናቸው አይደሉም? ክርስቶስን የእግዚአብሔር ልጅ ነው ብሎ ስለሚያውቁ ይሄ ነገር ስለሚናገሩ።
አምላካቸው ደግሞ እንዴት አያውቁም? ኢየሱስ እኮ አምላክ ነው። አምላክ ነው እኮ የማያውቅ የለም። አጋንንት እኮ አምላክን ያውቃል።
ስለዚህ ወንድሞችህ ናቸው አይደሉም?
በልባቸው አመኑ እንዴ?
በልብ ምናምን የሚል የለም እዚህ ጋር። የእግዚአብሔር ልጅ ነህ አንተ እያሉ ያውቁ የእግዚአብሔር ልጅ አጋንንቶች የእግዚአብሔር ልጅ ነው ይላሉ። ስለዚህ ወንድሞች ናቸው። እስኪ ያሳይ ማስረጃ። ያው አጋንንቶች የእግዚአብሔር ልጅ ነህ አንተ ኢየሱስ እያሉ ይናገሩ እንደነበር ማስረጃ ያሳያል።
እና የእግዚአብሔር ልጅ የሚባለው ያመነ ነው እንጂ የተናገረው አይደለም።
የቱ ጋር ነው እንደሱ የሚለው? የቱ ጋር ነው እንደሱ የሚለው?
ምን የሚለው?
የቱ ጋር ነው እንደሱ የሚለው?
በመጽሐፍ ቅዱስ ነው።
ማስረጃ ስጠኝ።
የእግዚአብሔር ማለት ለተቀበሉት ሁሉ በስሙም ለሚያምኑት እነርሱ የእግዚአብሔር ልጆች እንዲሆኑ ዘንድ ስልጣን ሰጣቸው።
እሱ ጋር እንደሱ ነው የሚል። አሁን እዚህ ጋር እነዚህ አካሎች የእግዚአብሔር ልጅ መሆኑን እነዚህ አካሎች ያውቃሉ፣ ይናገሩ ነበረ። አለማመናቸውን እንዴት ያውቃል? እነዚህ አካሎች በአንደበታቸው ይናገሩ ነበር። አለማመናቸው
እነሱ እየወጡ ናቸው። ለምሳሌ ከያዙት ሰው እየወጡ የእግዚአብሔር ልጅ መሆኑን ስልጣን መኖሩን ያውቃሉ አጋንንቶች።
ስለመውጣታቸው አይደለም ጥያቄው። እሱ የእግዚአብሔር ልጅ እንደሆነ ይናገሩ ነበር፣ ይመሰክሩ ነበር። ገብቶሃል አይደል? ስለዚህ ይመሰክሩ ነበር እግዚአብሔር ልጅ መሆኑ። አማኝ አይደለም ያልከው ከምን ተነስተህ?
እና ካልተናገሩ ማለት ከተናገሩ አመንክ ልትል ነው? መጽሐፍ ቅዱስ ላይ ተናግሮ አመኑበት ማለት የሚል ቦታ የለም። አጋንንቶች አመኑ የሚልበት ቦታ የለም። በቁርአን ነው እንጂ ቁርአኖች አጋንኖች ማለት በቁርአን አመኑ የሚለው በቁርአን ነው ያለው እንጂ።
የሚነሳሳ ነገር ምንድን ነው ነው ጥያቄ። ከዲናቸው ልትል ያነሳሳ ነገር ምንድን ነው? እነዚህ አካሎች በአንደበታቸው እየመሰከሩ ነው፣ አንተ በእውነትም የእግዚአብሔር ልጅ ነህ እያሉ።
እነሱ ኢየሱስ ክርስቶስ ሲያወጣ እየመሰከሩ ናቸው።
የጌታ ሰው እየመሰከሩ ናቸው። በጣም ጥሩ። ምን ብለው ነው የሚመሰክሩት?
የእግዚአብሔር ልጅ ነህ።
ዘመንህ ይባረክ። እሺ፣ በነገራችን ላይ ፕሮቴስታንት ነው ኦርቶዶክስ?
ፕሮቴስታንት።
ፕሮቴስታንት ነው አይደለ?
አዎ።
እሺ፣ መጽሐፈ ኩፋሌን ትቀበላለህ? ስንት ነው አንተ? 80 ነው የምትከተለው ወይስ 66 ነው?
ክርስቲያን ማለት 66 እንቀበላለን እንጂ 80 ምናምን አንቀበልም። መጽሐፈ ኩፋሌ፣ መጽሐፈ ዮዶታ ምናምን እነሱን እኛ አንቀበልም።
ለምን? እነዚህ ከ66ቱ በላይ ያሉት እነዚህ ሰዎች የጨመሯቸው ናቸው ወይስ የአምላክ ንግግር ነው?
እነዚህ ከ66ቱ ውጭ የሆኑ 16 ወይም 15 መጽሐፍቶች ውጭ ነበሩ። እነሱ መጽሐፍቶች የማንቀበልበት ምክንያት አለን።
ምንድነው ምክንያቱ?
ምክንያቱ ኢየሱስ ክርስቶስ ከመምጣቱ 450 ዓመታት መካከል ላይ ሰዎች ከእግዚአብሔር ጋር relation ባጡ ጊዜ፣ ባጣታቸው ምክንያት ባጡ ጊዜ እግዚአብሔር ድምፅን ማሰማት የተወበት ጊዜ ነበረ። ድምፁን ሳይናገር እግዚአብሔር የዝምታ ጊዜ ነበረ። እነዛ መጽሐፍቶች የተጻፉ በዝምታ ጊዜ ነው። የእግዚአብሔር መንፈስ ሳይናገር በዝምታ ጊዜ የተጻፉት ናቸው።
እሺ።
ስለዚህ በ66ቱ መጽሐፍ የማንቀበልበት ምክንያት ለምንድን ነው? እግዚአብሔር ድምፁን ከሰማያት ሳያዋርድ ሰው በራሱ የጻፈበት ነው። የሰውን ታሪክ እያየ በራሱ የጻፈበት ስለሆነ እሱን አንቀበልም ብለን እኛ የማንቀበልበት ምክንያት በሱ ነው።
በጣም ጥሩ። ስለዚህ ያ የአምላክ እስትንፋስ የለበትም ማለት ነው አይደለ? ሰዎች ናቸው የጻፉት።
66ቱ ማለት በላይ ላይ ያሉትን እኛ እናውቃቸውም፣ እነሱ የሚያውቁት ኦርቶዶክሶች የራሳቸው የሆነ ምላሽ ይሰጣሉ።
ጌታ ሰው። እሺ። እና ኢየሱስ ክርስቶስ መልእክተኛ ነው ብለህ ነው የምታምነው ማለት ነው አንተ አይደለም?
አምላክ ነው ኢየሱስ ክርስቶስ።
አምላክ አለው ብለህ ታምናለህ አታምንም? ኢየሱስ
አምላክም አለው። አሁን ለምሳሌ እግዚአብሔር አብ ለሱ እንደ አምላክ ነው። ምክንያቱም በስጋ ስለ በሚገለጥበት ወራት ላይ እንደ አምላክ ነው። እግዚአብሔር አምላክ ለኢየሱስ እንደ አምላክ ነው። ግን አሁን ኢየሱስ ክርስቶስ ወደ ሰማይ ሲሄድ ራሱ አምላክ ነው። ራእይ ላይ ምዕራፍ 1 ላይ እናየዋለን ያኛውን ነገር።
እሺ፣ ስለዚህ አምላክም ነው አምላክም አለው አይደል ኢየሱስ?
አዎ።
ጌታ ሰው ለአምላክ አምላክ ይኖራል። አእምሯችሁ ተጠ
እንዲህ ስልክ ገብቶላል። እንዲህ ስልክ ወደ ምድር ሲመጣ አሁን ስጋ ለብሷል።
እውነት ነው የጌታ ሰው። እሺ።
ስጋ ለብሷል አይደል?
እሺ።
ለምሳሌ እግዚአብሔር ስጋ እንዴት ለበሰ? እንዴት መልበስ ይችላል? ፈጣሪ ሆኖ እንዴት መልበስ ይችላል? ከፈለገ ሰውን በአፍ መዳን ይችላል የምንለው አመለካከት ላንተም ሊኖር ይችላል፣ ለእኔም ሊኖር ይችላል። እግዚአብሔር ግን ፍጹም ፈቃዱ ሆኖ ወዶ ከሰው ልጅ ጋር ስጋ ለብሼ እኖራለሁ ካለ የሚከለክል የለውም። ምክንያቱም ሁሉን የሚችል አምላክ ስለሆነ። ስለዚህ ኢየሱስ ክርስቶስ ስጋ በለበሰው ጊዜ ስጋው ለስጋው አምላክ አለው። ስጋ በለበሰ ጊዜ ለስጋው አምላክ አለው። ይህ ስጋዊነቱ እስከ ፍርድ ቀን፣ አሁን ፍርድ ቀን አለ። ሰው ሁሉ፣ ምድር ሁሉ፣ ዓለም ሁሉ የሚጠፋበት ጊዜ አለ። እስከዛ ቀን ድረስ ያ ስጋው በሰማይ ራሱ እንደ ስጋውን ማለት ይሄ ስጋው የተወገበትን ቁስሉን ይዞ ነው የሚኖረው። ይህ ስጋው የሚረግፈው መቼ ነው? ሰው ሁሉ ወደ ፍርድ ከሄደ በኋላ በክርስቶስ ያመኑቱ በአንድ አቅጣጫ፣ ያላመኑቱ በአንድ አቅጣጫ ከሆኑ በኋላ እርሱ ራሱ እንደ የስራቸው ከሰጣ በኋላ በፍርዱ ቀን ሲያልፍ ስጋው ይረግፋል። እሱም ደግሞ አምላክ ሆኖ ሶስቱም አብ፣ ወልድ፣ መንፈስ ቅዱስ በአንድ ላይ ይነግሳሉ። ከፍርድ ቀን በኋላ ስጋዊነቱ ይጣላል።
የቱ ጋር ነው እንደሱ የሚለው? የኢየሱስ ክርስቶስ ስጋ ጊዜያዊ ነው ማለት ነው?
እ?
ጊዜያዊ ነው ማለት ነው?
አዎ እኮ መጽሐፍ ቅዱስ ላይ ስጋ በለበሰ ወራት የሚልበት ቦታ አለ።
ለማንኛውም እግዚአብሔር ከሰው ልጅ ጋር ሊኖር ወዷል ያልከው ስህተት ነው። እሺ።
እ?
እና እግዚአብሔር ከሰው ልጅ ጋር በምድር ላይ ሊኖር ወዷል ምናምን ብለህ ቅድም የተናገርከው ሁለተኛ ነገሥት ምዕራፍ 6 ቁጥር 18 ላይ ምን ይላል? በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያት በላይ ያለ ሰማይ ይይዝህ ዘንድ አይችልም፣ ይልቁንስ እኔ የሰራሁት ቤት እንዴት ያንስ ይሆን እያለ ይናገራል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራል? በምድር ላይ እግዚአብሔር አይኖርም። ራሱ
ከወደደ አንተ ትከለክለዋለህ?
መጽሐፍ እየተናገረ፣ እግዚአብሔር እየተናገረ ራሱ በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? አይኖርም እያለ እየተናገረ ነው የጌታ ስም። እና ስለዚህ ለማንኛውም አንተ የኢየሱስ ክርስቶስ ስጋ ፍጡር ነው፣ ከጊዜ በኋላ ይጠፋል ብለህ ነው የምታምነው ማለት ነው አይደል?
ስጋው እኮ ለምሳሌ ለጊዜ እኮ ነው የለበሰው። ስጋው ሲጀመር እኮ ቋሚ አይደለም። ስጋ ለዘላለም የሚኖር እኮ አይደለም። አምላክነቱ ነው ለዘላለም የሚኖረው።
እሺ፣ አንድ ጊዜ mute አድርገዋል።